እስራኤላውያን ማንባት ማልቀስ ጀመሩ። ይህን ሁሉ ያደረግነው እኛው ነን፣ እግዚአብሔርን አሳዝነን ብለው በጾምና በጸሎት ወደ እግዚአብሔር ቢመለሱ እግዚአብሔር ጌዲዮን የሚባልን ሰው አስነሳ። ጌዲዮንን እንዲህ አለው፣ ሂድ ምድያማውያን ሕዝብህን ዕብራውያንን ቤተ እስራኤልን አስጨንቀዋልና እኔ ከአንተ ጋር ነኝ፣ ሂድ ተዋጋቸው፣ ድልም ታደርጋለህ። ከዕብራውያንም ወገን ስርዓትና ሕግ ያላቸው ምረጥና ከእነርሱ ጋር ተሰለፍ አለው። እግዚአብሔር ሆይ አለ ጌዴዎን የአባቱ የሙሴ የአባቱ የኢያሱን ታሪክ ጠንቅቆ ስለሚያውቅ እግዚአብሔር ሆይ አንተ የምታናግረኝ እግዚአብሔር የላከው የአንተ መልአክ መሆኑን እንዳውቅ ምልክትን ስጠኝ፣ ደግሞም ለአገልግሎቱ እንድሰማራ አንተ ከኔ ጋር ለመሆን ምን ዋስትና አለኝ አለው። ኦሪት ዘጸአት ምዕራፍ 33 ቁጥር 11 ላይ ሙሴ አንተ ከኛ ጋር ካልወጣ እኔ አልወጣም ብሏል እግዚአብሔር። ተመልከቱ፣ አንተ ከኛ ጋር ካልወጣ እኔ አልወጣም። ንጉሠ ነገሥት እግዚአብሔርን እምቢ አለው ሙሴ። ከ570 ጊዜ በላይ እግዚአብሔር ከሙሴ ጋር ይነጋገር ነበረ። አንድ ባልንጀራው ከባልንጀራው ጋር እንደሚያወራ እግዚአብሔር ሙሴን ያወራው ነበረ። ሙሴም እግዚአብሔርን ያወራው ነበረ። ውጣ ሂድ ሕዝቤን አድን ሲለው አንተ ከኔ ጋር ካልወጣ እኔ አልወጣም። ልክ እንደ ባልንጀራ። የቅዱሳንና የእግዚአብሔር ቅርበት እንዲህ ነው። አሁንም ጌዴዎን አንተ ከኔ ጋር መሆንህን ልወቅ አለው። ምልክትን ሰጠው። የበግ ጸምር አምጥቶ መዲያ ላይ እንዲዘረጋው፣ ከዛም በዛ ጸምር ላይ ጠል ያርፍበታል፣ ዝናብ ማለት ነው። ጭመቀው ይለዋል። ቢጨምቀው ጽዋ ይመላል። ጠጣው አለው፣ ኃይል ጉልበት ይሆነዋል። አሁንም ከእንደገና ደግሞ መሬት ላይ አስጣው አለው ያንን ጸምር። አሁንም መሬት ላይ ቢዘረጋው ጠል ይወርዳል ከሰማይ፣ ዝናብ ነው። ሂድና ጭመቀው አለው። ምንም ነገር የለውም የሚጨምቀው። መሬቱ ረስርሷል፣ ጤዛ ይዟል፣ ሳሩ ቅጠሉም ረጥቧል። ነገር ግን ጸምሩ ላይ ምንም አይነት እርጥበት አላገኘበትም፣ ጠል አላረፈበትም። ሂድ ይሄ ላንተ ምልክት ይሁን አለው። ጸምር የቤተ እስራኤል የእስራኤላውያን ለጊዜው ምልክት ምሳሌ ነው። ጠል እዛ ላይ ብቻ ማረፉ የእግዚአብሔር ፍቅርና የእግዚአብሔር ኃይል የእግዚአብሔር ፍቃድ የእግዚአብሔር ድል አድራጊነት ከእነርሱ ጋር መሆኑን ለማመልከት ነው። ጠል ሌላው ምድር ላይ መጀመሪያ ላይ አለማረፉ የእግዚአብሔር ኃይል ከምድያማውያን እንደተወሰደና ድል ማድረግ ለእስራኤላውያን እንደተሰጠ ምልክት ነው። ሁለተኛም ጣለው፣ ሂድና ጸምሩን አስቀምጥ አለው። ጸምሩን ቢያስቀምጥ ጠል ሌላው ላይ ተረፍርፎ ጸምሩ ላይ ሳያርፍ የቀረው የእግዚአብሔር ቁጣና ማህት አሕዛብ ላይ ሲመጣ በቤተ እስራኤል ላይ ግን እንዳልመጣ ምልክት ነው። አንድም ቅዱስ አባ ሕርያቆስ ጸምር ዘጌዴዎን ብሎ እመቤታችንን አመስግኗታል። የእግዚአብሔር ለጌዴዎን ያሳየው ጸምር አንቺ ምልክት ነሽ። ጸምሩ በመጀመሪያ ላይ ሲያሰጣው መሬት ላይ ሲያስቀምጠው ጠል አርፎበታል። ወልደ እግዚአብሔር ኢየሱስ ክርስቶስ የሚወለድባት ወላዲተ አምላክ የምትባል እመቤታችን ብቻ ናት። እርሷ ላይ ጸምሩ ላይ ብቻ ነው ዝናቡ ያረፈው። ከእመቤታችን ብቻ ነው አምላክ ወልደ አምላክ ኢየሱስ ክርስቶስ የተወለደው። እርሷ ወላዲተ አምላክ ስትባል ወልደ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ወልደ ማርያም የሚባለው የድንግል ማርያም ልጅ ብቻ ነው እና ለእመቤታችን ብቻ የተሰጣት ክብር ነው። መንፈስ ቅዱስ አቀባ እንከርሰማ ከእናቷ ማኅፀን ጀምሮ አዳማዊ ኃጢአት ሳይደርስባት እንዲጠብቃት ለማመልከት በሁለተኛም ጊዜ ጣለው አለው። ጸምሩን ሲጥለው በሁለተኛ ጊዜ ጠል ሌላው ላይ አርፎ ጸምሩ ላይ አላረፈው። አዳማዊ ኃጢአት ሌላው ፍጥረት ላይ ሁሉ ሲያርፍ እመቤታችንን ግን መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ምን አድርጓታል? ጠብቋታል። አዳማዊ ኃጢአት የአዳማዊ የውርስ ኃጢአት ያልደረሰባት ንጽሕት ዘር ናት። ያ ጸምር ጠል ሳያርፍበት መገኘቱ አዳማዊ ኃጢአት በአንቺ ላይ አልመጣብሽም። ስለዚህ እግዚአብሔር ወደ ምስራቅ፣ ወደ ደቡብ፣ ወደ ምዕራብና ወደ ሰሜን ተመለከተ፣ እንዳንቺ ያለ ግን አላገኘም። እንግዲህ ምሳሌ ከሚመሰልለት ነገር ያንሳል። በሁለተኛው ነው ምሳሌው እመቤታችን ላይ አዳማዊ ኃጢአት እንዳልደረሰባት ምልክቱ ጨምቆ ይላል። በመጀመሪያው ጠጣው፣ ከጸምሩ የተገኘውን ከእመቤታችን የተገኘውን መድኃኔ ዓለም ኢየሱስ ክርስቶስን ተመግቦ ሃይማኖት ሆኗቸው ቅዱሳን ለጊዜው በምድያማውያን ከሚመሰሉ መናፍቃን ፍጻሜው መንግሥተ ሰማያትን እንዳንወርስ ከሚጋደለን ከዲያብሎስ ጋር ታግለን መንግሥተ ሰማያትን ጸንተን ለመውረሳችን ምሳሌ ነው። አሁን ይሄ ምልክት ይሆናል፣ ሂድ ተባለ። ጌዴዎን ከምድያማውያን ጋር ለመዋጋት 32,000 ሰራዊት ሰበሰበ። ስንት ሰው? 32,000። እግዚአብሔር ካንተ ጋር ነኝ ካለው በኋላ ስንት ሰው ፈለገ? ስንት ሰው ፈለገ? እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? እኔ ጋር ናችሁ? እግዚአብሔር ከማን ጋር? እግዚአብሔር ከኛ ጋር ነው። አማኑኤል ከኛ ጋር ነው። እግዚአብሔር በቸርነት ከኛ ጋር ነው። እሱ ከኛ ጋር ከሆነ ምን ያስፈልገናል? ሃይማኖት ይሄ ነው። እግዚአብሔር ከኛ ጋር እንደሆነ ካወቅን ድል አድራጊዎች መሆናችንን እንረዳለን። አሁን ከአንተ ጋር ነኝ ካለ በኋላ ግን ብዙ ሰራዊትን ፈለገ። ብዙዎቻችን ቅድም በአገልግሎቱ መጠንና ስፋት እግዚአብሔር ከኛ ጋር ነው ወይስ አይደለም ብለን እናስባለን። እግዚአብሔር ግን ባደረገልን ነገር ከመካከላችን መሆኑ ጥቂት ነገር ብለን የምናስበው እግዚአብሔር ያደረገው ግን ብዙ ነው። አንድ ወንድማችን በመካከላችን መገኘቱ በራሱ እግዚአብሔር ያደረገልን ነገር ምንድን ነው ተባለ? ድንቅ ነው። በቃ ብዙ ነገር ስለምናስብ ነው ያለውን ነገር የምንዘነጋው። እግዚአብሔር ምናልባት በመካከላችን የዛሬ ዓመት እኮ ያልቆረበ ሰው ይኖር ነበር። ዛሬ እኮ ቆርቧል። ተግባብተናል። የዛሬ ዓመት እኮ ንስሐ ያልገባ ሰው ነበረ። አገልግሎት መንፈሳዊነት ነው። ክርስትና ደግሞ የመንፈስ ሕይወት ነው። በመንፈስ ያለውን ብዙዎቻችን መመዘንም ይገባናል። ንስሐ አባት ያልነበረው ነበር። ንስሐ አባት እኮ ያለው አለ። ትላንትና ስለ ክርስትናና ስለ ሃይማኖት የነበረው ግንዛቤና አመለካከት የተዛባበት የነበረው ሰው ዛሬ አቋሙና አመለካከቱ ተስተካክሎ ሊሆን ይችላል። ይህ እኮ ትልቅ አገልግሎቱና የመሰባሰባችን ስኬትም ጭምር ነው። ብዙ ነገር መጠበቅ እንደ ጌዲዮን ኋላ ላይ ከእግዚአብሔርም የሚያሳጣን ነገርና የሚያራዝምብን ጊዜ ይኖራል። አሁን ጌዲዮን 32,000 ሰዎችን ሰበሰበ። ምድያማውያን አሕዛብ ናቸው፣ እንደፈለጉ የበዙ ናቸው። ስለዚህ ከእነሱ ጋር ለመጋደል ብዙ ሰራዊት ያስፈልጋል አለ። እግዚአብሔር ግን እንዲህ አለው፣ እስራኤል በጉልበቴ ድል አደረግኩኝ እንዳይል ቀንስ አለው። ቀንስ። ምን ብዬ ልቀንስ አለው። ወደ ገለዓድ ተራራ ላይ ውጣና የፈራ የደነገጠ ምን ይበላል? ይመለስ። አሁን ለድሉ ጥሪ እስከ መጨረሻው ለመጽናት ፍርሃት አያስፈልግም፣ መደንገጥ አያስፈልግም። በያዝነው ሃይማኖት ያልጠበቅነው አይነት ፈተናና መከራ ይከሰታል። ለመስማት የምንጸየፈው በአሕዛብ መንደር የለም ብለን የምናስባቸው ነገሮች ሁሉ በመካከላችን ሊኖሩ ይችላሉ። ይህንን በምንሰሙበት ሰዓት እንዳትደነግጡ። የተቀበላችሁት ሃይማኖት፣ የተከተላችሁት ስርዓት፣ የያዛችሁት አገልግሎት የሚያስደነግጥና የሚያስፈራ እሳትና ሞትን ይዞ ይመጣል። ነገር ግን አትፈሩ፣ አትፍሩ፣ አትደንግጡ። ከዛ ባሻገር ያለ ክብር አለና ድል ለነሳው፣ ለታገሰው፣ ሃይማኖቱን ላጸናው የሕይወትን አክሊል የጽድቅን ዘውድ አዘጋጅቼለታለሁ ነው የሚለው ራእይ ዮሐንስ ምዕራፍ 2 ቁጥር 10 ላይ። የተጋደልንለት መጋደል ዋጋ የሚያስገኝ ነው። ነገር ግን መደንገጥንና መፍራትን ገንዘብ አድርገን ከቆየን ወደኋላ የምንመለስ ሰዎች እንሆናለን። ጌዲዮን የፈራ የደነገጠ ይመለስ አለ። ከገለዓድ ተራራ ተነስቶ ይመለስ። ከ32,000 ሰራዊት 22,000 ሰው ተመለሰ። ስንት ሰው ተመለሰ? 22,000። 10 ሺዎቹ ወደ ጌዲዮን ይመለከቱ ነበር። ዞር ቢሉ እኮ የተመለሰው ይበልጣል። ዞር ስላላሉ ጌዲዮንን ይመለከቱ ስለነበረ የተመለሰው ምን ያህል ሰራዊት እንደሆነ አያውቁም። አገልግሎት ብዙዎችን ለማዳን ሳይሆን ቢሆን ጥሩ ነው፣ በጎም ነው። አንድን ሰው ለብዙዎች መዳን ምክንያት እንዲሆን ለማፍራት መጣር ነው። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን እንደ መልካችን እንፍጠር። በአገልግሎታችን መጠን አገልጋይ መፍጠር፣ በክህነት መጠን ካህን መፍጠር። ቅዱሳን ቅዱሳንን ያፈሩት፣ ጳጳሳት በጎ ጳጳሳትን ያፈሩት። በአገልግሎታችን መጠን አገልጋዮችን ማፍራት ነው። ያ የብዙዎች የመዳናቸው ምክንያት ይሆናልና አገልግሎቱ። 32,000 ሰዎች ውስጥ 22 ሺዎቹ ተመለሱ። አሁን 10,000 ቀሩ። ሲሄዱ ጌዲዮንንም ዳግመኛ እግዚአብሔር እንዲህ አለው፣ አሁንም በዝታችኋል። አሁን ደግሞ ማጥሪያው እየቀጠነ ይመጣል። በክርስትና ሕይወት ውስጥ መከራ ሲመጣ የጸናውና ያልጸናው እንዲታወቅ ነው እንጂ ከቤተ ክርስቲያን ሕይወት መከራ ተለይቶ አያውቅም። ምክንያቱም መሰረቱ መስቀል ስለሆነ። እኛ ክርስትናን የቅዱስ ጊዮርጊስን የቅድስት አርሴማን ክብረ ዝክሩን እያሰብን በመብላት በመጠጣት እናስበዋለን እንጂ ደም የፈሰሰለት ሕይወት ነው። መከራ እየተቀበሉ እየሞቱ በደማቸው ቀለምነት ወንጌልን ጽፈው ጥሬ እየቆረጠሙ በአንድ እግራቸው ቆመው እንደ ጻድቁ አቡነ ተክለ ሃይማኖት እየጸለዩ እያነቡ መከራን ሕይወትን ሳይሳቀቁ ለዚህ ያበቁት ያሻገሩት የክርስትና ባህሪው ስለሆነ ነው። በክርስትና በባህሪው መሞት አንዱ ክፍል ነው። አሕዛብ ደግሞ በባህሪያቸው ገዳዮች ናቸው። ስለዚህ ሲገድሉ አንደነግጥም፣ ስንሞትም አንፈራም። ልዩነቱ አሕዛብ ለመግደል ሲዘጋጁ እኛ ለመሞት አለመንቃታችን፣ ለመሞት አለመዘጋጀታችን። አሁን ክርስትና በምናገኘው መጠን የሚጨመርልን ብዙ ስለሆነ ዋጋችን እንዲበዛ የመከራው መጠን እየጠበበ እየጸና ይመጣል። ስለዚህ እንዲህ አላቸው፣ አሁን ያለ ስርዓት የሚሄደውን ታስመልሳለህ፣ ያለ ስርዓት የሚሄደውን ታስመልሳለህ። ሲሄዱ በመከራ በመንገድ ብዛት ደከማቸው። በረሃ ውስጥ ስለሆነ ጉዞ የጦር ሜዳም ጉዞ ስለሆነ በመደንገጥም ውሃ ጠምቷቸው ስለነበረ ውሃ ለመጠጣት ወደ ምንጭ ዘንድ ወሰዳቸው። አሁን እግዚአብሔር እንዲህ አለው፣ ቆመ ያለ ስርዓት የሚጠጣውን ሰው ታስመልሳለህ አለው ጌዲዮንን። ውሃ ሲያገኙ ደንግጠው ሁሉም ተንበርክከው እንደ እንስሳ ጎንበስ ብለው በምላሳቸው ከሚወርደው ውሃ መጠጣት ጀመሩ። ከነዛ ውስጥ ግን በያዙት ኮዳ በእጆቻቸው አፍሰው ውሃ ቀና ብለው የጠጡ ሰዎች ከ10,000 ሰዎች 300 ሰዎች ናቸው ቆመው የጠጡት። 9700 ሰዎች እንደ እንስሳ በምላሳቸው የጠጡ ነበር። እነኚህን በምላሳቸው የጠጡትን ያለ ስርዓት የሆኑትን ተከትለው ቢሄዱ ነገር ስርዓት የላቸው። እግዚአብሔር ስርዓት በሌለው፣ ሃይማኖት በሌለው፣ ቀኖናውና ትውፊቱን በመጠበቅ መንፈሳዊ ቅናት በሌለው ሰው ስራ አይሰራምና አስመልሳቸዋል። አስመልሳቸው፣ አስመልስ። እግዚአብሔር የሚፈልገው ንጹህ ነገር ንጹህ ባህሪ ስለሆነ ለዚህ ነው አይደል የአቤልን መስዋዕት የተቀበለው። አንዳንዴ እኮ መስዋዕት ለእግዚአብሔር ቤት እናመጣለን። ዕጣኑን፣ ጧፉን፣ ዘቢቡን፣ መጋረጃውን እናመጣለን። መልሶ ደግሞ ሲሸጥ እናገኘዋለን። እንዴ እነኚህ ካህናት የሰጠናቸውን ይሸጡት ጀመረ እንዴ እንላለን። ምንድን ነው? ከልብ ንጽሕና ስላላመጣ ነው። እግዚአብሔር አምጥቶ እዚሁ ጋር አድርሶት ቤተ መቅደሱ ጋር ደርሶ ይመለሳል። ደግሞ ለታቦቱ ክብር ለአገልግሎቱ መጠን ሳይበራ ሳይነድ ሳይጤስ ሳንገለገልበት ይወጣል ተመልሶ። ከልብ ንጽሕና ስላላመጣ ነው። ያመጣኸው ምናምንቴ ነው ይላል እግዚአብሔር። ያውቀዋል፣ ይለየዋል፣ ይለየዋል፣ ማዕጠንት ውስጥ እንኳን ብንከተው ይወድቃል መልሶ። እግዚአብሔር ይለያል፣ ያላምጣል፣ ያደምቃል። እግዚአብሔር ይፈትናል። እንዲህ እንዳለው በመጽሐፈ መክብብ ላይ የምወዳቸውን ፈትናችኋለሁ፣ እቀጣችኋለሁ። እግዚአብሔር በፍቅሩ ብዛት በቅድስና ሊያጸና ፈተናዎችን መጠናቸውን እንድንወድቅበትም አይደለም እንድንጠፋበትም አይደለም፣ ያጸናዋል። በዛኑ መጠን ዋጋ እንድናገኝ ነው። አሁን በ300 ሰዎች ብቻ ስራ እሰራለሁ አለው። የምድያማውያንን መንደር 300 ሰዎች እየጮሁ ይግቡ አለው። እየጮሁ ሲገቡ እርስ በርሳቸው ተገዳደሉ። እግዚአብሔር ተመለከታችሁ፣ ስርዓትን የማይጠብቁትን አይፈልግም ማለት ነው። ስለዚህ በኦርቶዶክሳዊት ቤተክርስቲያን ስርዓት ጸንተን ልንኖር ይገባል። የጸና ሰው ደግሞ ዋጋ ያገኛል፣ ድል አድራጊ ይሆናል፣ እግዚአብሔርን ደስ ያሰኛል። በኦርቶዶክሳዊት በጾም ስርዓታችን፣ በኦርቶዶክሳዊት የአክብሮት ስርዓታችን፣ በኦርቶዶክሳዊት የማህሌት፣ የጾም፣ የመጸለይ፣ የመስገድ ስርዓታችን ጸንተን ልንኖር ይገባል። ይሄ ሃይማኖትም ጭምር ነውና በዚህ ካልጸናን የሚቀጥለው ትውልድ ሊጸና አይችልም። ዝክሩን በማዘከር የቅዱሳንን አሰረ ፍኖት በመከተል ትላንት በነ ቅዱስ ያሬድ በነ አባ ጊዮርጊስ ዘጋስጫ በደጋግ አባቶቻችን ስም ተሰብስበን የምንጠጣውን ጽዋ ዛሬ ቀስ በቀስ ከመንደራችንና ከሕይወታችን ቀርቶ ወጥቶ እንግዲህ እስቲ አስቡ፣ የሚተከሉ ታቦታት ራሱ ምናልባትም ወይም የሚዘመሩ ዝማሪያት በነ ቅዱስ ጊዮርጊስ በነ አቡነ ገብረ መንፈስ ቅዱስ በነ ቅዱስ አትናቴዎስ በደጋግ አባቶቻችን ስም የሚወጡ መዝሙራት ራሱ እየጠፉ እየጠፉ ነው የመጡት። በሰንበት ትምህርት ቤት ውስጥም ራሱ የምንዘምራቸው መዝሙራት በቃ እየጠፉብን እየጠፉብን ለዝማሬ ብቻ የተጠራን ሰዎች አይደለም። ትምህርቱ ትላንት እንማር የነበረው የዶግማ ትምህርት፣ የስርዓተ ቤተ ክርስቲያን ትምህርት፣ ምናልባትም ስርዓተ ቤተ ክርስቲያንን ማገልገልና ማስተማር ከቦርድ ጋር መጣላት መስሎ ስለሚታይ፣ ምናልባትም የሃይማኖታችንን ቀኖና መመስከርና በእውነት መናገር ለጊዜው መልካም ነው ብለን ያሰብነውን ስብስብ ይነካል ብለን ስለምናስብ፣ የቤተ ክርስቲያኒቱን ዶግማ እንዲህ ነው ብሎ መመስከር ከእገሌ ጋር መጋጨት መስሎ የሚታየን እስኪመስል ድረስ አንደበታችንን ለጉመን እንደ ኢሳያስ ተደብቀን ብዙዎቻችን አለ። ይሄ አይደለም። በኦርቶዶክሳዊ ተዋሕዶ ትምህርት ስርዓቷን በመጠበቅ በመጽናት እስከ መጨረሻው እቅታ ድረስ ጠብቅ። እስከ መጨረሻው፣ እስከ መጨረሻው ፍጻሜ የሌለው እስከ መጨረሻው። መጽሐፈ ሰለሞን በለሱን የጠበቀ ምኑን ይበላል? ፍሬዋን። ጌታውን የሚጠብቅ ይከብራል። በለሷን የጠበቀ ለጊዜው በለስ ኦሪትን የጠበቀ ፍሬ ወንጌልን ያገኛል። በለስ ትንቢትን የጠበቀ ፍጻሜ ወንጌልን ክርስትናን ያገኛል። በለስ የስጋዊ ንጽህናውን የጠበቀ ፍሬ ክርስትና የሃይማኖትንና የነፍስን ንጽህና ያገኛል። ፍሬ ማነው? በለስ ቀኖናን የጠበቀ ፍሬ ዶግማን ያገኛል፣ አጽንቶ ይይዛል። ፍሬ የሚገኘው ከዛፍ ከበለስ ነው አይደል? ሁሉም ቅጠሎች ፍሬ ይሰጣሉ እንዴ? ሁሉ ቅጠሎች ፍሬ አይሰጡም። ፍሬዎች ከቅጠሎች ግን ይገኛሉ። ቀኖናት በሙሉ ለዶግማ መሰረት ናቸው። ሁሉም ቀኖናዎች ግን ዶግማ ናቸው ማለት አይደለም። ቅጠሉ ሲነቀል ግን ፍሬው ይነቅላል፣ ይነቀላል፣ ይደርቃል። እዚህ ቀኖናት ስርዓት በተፋለሱ ቁጥር ቤት መነቀሉ አይቀርም። አጥር ሲፈርስ ቤት መነቀሉ አይቀርም። ቤት መነቀሉ አይቀርም። ወይም አፈር ሲሸረሸር ዛፍ መውደቁ አይቀርም። ስርዓት ሲጣስ እንደ አሕዛብ ሕግና ስርዓት እንደሌላቸው ሰዎች ስንሆን የሃይማኖት ስርዓታችን መናጋቱ አይቀርም። ስለዚህ በሃይማኖትና በሃይማኖታችን ስርዓት፣ በአለባበሳችን፣ በወጋችን ልንጸና ይገባል። እኛ ኦርቶዶክሳውያን የትዳር ስርዓቶች አሉ፣ የአለባበስ ስርዓት አለ፣ የጾታ እኩልነት ክብርና ነገር ግን የሴቶችም ወግ የወንዶችም ስርዓትና ወግ አለ። በአሕዛብ መንደር የሚበረዝ ማንነት የለንም፣ የለም፣ ግድ የለም። እህቶች፣ ያለን የቤተ ክርስቲያን ስርዓት ትልቅ መሸለሚያችንና ንጽህናችን ክብራችን ነው። አጽንተን እንያዘው። እዚህ በባርነት ቀንበር ያሉ ሰዎች፣ በዲያብሎስ ቀንበር ላይ ያሉ አንስቶች ለእናንተ ለእኛ ለእህቶቻችን ለእናቶቻችን በፍጹም የነፍስ ነፃነት ሊሰጡ አይችሉም። ልንደርስላቸው ልናድናቸው ነው እንጂ ከእነሱ የምንወስደው ምንም ነገር ሊኖር አይገባም። በኦርቶዶክሳዊ ስርዓታችን ማለት ነው። ነፃነት መስሎ የያዝነው ነገር ስርዓታችንን አስለቅቆ ቤተ ክርስቲያንን እየረበሸ ያለ ብዙ ነገር ስለሆነ ማለት ነው። ስለዚህ የሚያገለግለው በአገልግሎቱ እንዲበረታ፣ የሚዘምረው በመዘመሩ እንዲተጋ፣ በሃይማኖት ጸንተን እስከሚቀጥለው ትውልድ ጸንቶ የሚኖር ቅዱስ የሆነ ትውፊት እንዲኖረን በስርዓታችን ልንጸና ይገባል። በአለባበሳችን፣ በአነጋገራችን፣ በአመጋገባችን ልንጸና ይገባል። ቅድም ኃላፊነት የተሰጣቸው ወንድሞች እንዲህ አድርገናል፣ እንዲህ አድርገናል፣ እንዲህ ጸንተው ለአንድ ዓመት ታግለው ደግሞ ይቺ የነበረችው አንድ ዓመት ምናልባት ብዙ ጊዜ ካሳለፋችሁት በላይ ብዙ ፈተናዎችን ያሳለፋችሁበትም ጊዜ ነው። ብዙ ፈተናዎችን እኛ ሩቅ ሆኜ እዛው ኢትዮጵያ ሳለሁ ሰማ ነበረ። በተለይ በነገው ዕለት እንነጋገርበት ይሆናል። ብዙ ተሞክሮ ያለው የሰንበት ትምህርት ቤቶች አንድነት እዚህም ያላችሁት ወንድሞች የጸረ ተሐድሶ ጥምረት የቤተ ክርስቲያናችንን አገልግሎት ከማገዝ አንጻር የተደረገውን አገልግሎት መናፍቃኑ በዛኛው በቤተ ክርስቲያን በሃይማኖት ሲረቱ በተረቱበት ይርቱ እንዲሉ የቤተ ክርስቲያኒቱን አገልግሎት ለማዳከም በሌላ መንገድ ደግሞ መጥተው ምን ያህል ህውከት እንደነበር እንሰማለን። ተግባብተን ያን በርቀት እዚህ የነበረውን በቅርበት፣ ነገር ግን ያለፈው የአንድ ዓመት ጊዜን አጽንቶ መልሶ ደግሞ መገናኘት ትልቅ ዋጋ ነው። የበለጠ ደግሞ የምንተጋበትን ክብር ልናገኝ የምንችለው ስርዓታችንን ስንጠብቅ ነው። ተግባብተናል። እኛ ስርዓት ሳይኖረን ሌላ ሰው ስርዓት ልናስጠብቅ አንችልም። በስርዓታችን እንጽና፣ በአገልግሎታችንና በመከባበራችን እንጽና፣ በሃይማኖታችን እንጽና። በለሱን እንጠብቅ፣ ፍሬውን እናገኛለን። የጸናውን በመስቀል ላይ ስለኛ የተሰቀለውን እርሱን ምልክትና አርአያ አድርገው ደግሞ እስከ መጨረሻው የጸኑትን ቅዱሳንን ስንመለከት የኔና የእናንተ መከራ ምንም መሆኑን እንረዳዋለን። ክርስትናን ገና አልጀመርንም። የጀመሩትን እያየን የፈጸሙትን ቅዱሳንን እያሰብን እየተደነቅን ነው እንጂ ያለነው ገና አልጀመርንም። ተግባብተናል። ሳንጀምር ነው የደነገጥነው።
ሐዋርያት ገና ስለ ዓለም ፍጻሜ ሲነገራቸው ነው የደነገጡት። ለመጀመር ሲነገረን የደነገጥን ሰዎች ነን እንጂ ገና የጀመረ ሰው የለም። ለዚህ ነው ቤተክርስቲያን ማንንም ሰው ቅዱስ ብላ በምድር ላይ የማታከብረው። ማንንም ቅዱስ ብላ አሁን በአጸደ ሥጋ ያሉትን ማለት ነው። ክብር ለሚገባው ክብር ትሰጣለች። የቅዱስ ፓትርያርኩ መንበር ነው እንጂ ቅዱስ፣ የተሰጣቸው ስልጣን ነው እንጂ ቅዱስ፣ እሳቸው አይደሉም ቅዱስ። አይቃወሙም አይደለም ፓትርያርኩ? ስልጣኑ ነው ቅዱስ፣ መንበሩ ነው ቅዱስ። ስራቸው፣ ሃይማኖታቸው እዛ ወዲያ ለቅድስና ያበቃል ስለምትል የሚመሩትም በእግዚአብሔር መንፈስ ቅዱስ ጸጋ ስለሆነ እስከ መጨረሻው ጸንተን ይህንን ዋጋ ለማግኘት ነው ሁላችንም የተጠራ ነው። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።